ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ መርሃ ግብራችን ጀምሯል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በራዳ ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ በጋራ ቆይታ እናደርጋለን። ዛሬም እንደ ትላንቱ ሊመለከቱን የሚችሉ ሀሳብ እያነሳን እንዲሁ አንድ ነገር እንጨምራለን ብለን ያሰብነውን እንግዳም እዚሁ ጋብዘናል። ዛሬ ከወትሮ ለየት ባለ መልኩ እንግዲህ የምናነሳቸው ጉዳዮች ከፊታችን ከወራት በኋላ ምርጫ ይከናወናል። ምርጫው ላይ ደግሞ ምናልባት ገዢው መንግስትና ሌሎች ተወዳዳሪ ፓርቲዎች ዋና ተዋናይ ይሆናሉ። የነሱ ዳኛ ደግሞ ህዝቡ ነው። ይህንን ሁሉ ደግሞ በማቀናጀት በኩል ሚዲያው የማይተካ ሚና አለው። ሚዲያው ወደ የትኛው ወገን ያዘነብላል? የብዙዎች ግምት አንዳንዴ ለሆነ ተቋም ይሰጡታል፣ በሌላ በኩል ደግሞ የለም እንዲህ መሆን የለባቸውም እዚህ ጋር ነው መቆም ያለባቸው ተብሎም ሌሎች ዘውግና ቦታ ሲሰጣቸው ይታያል። ሚዲያው ለመሆኑ ራሱ ማን ነው? ከዚህ በፊትስ በምርጫዎች ላይ ምን አይነት ነገሮችን ገጠመው? አሁንስ እንዴት ተዘጋጅቷል? የሚሉ ጉዳዮችን እያነሳን ጥያቄና መልስ ሳይሆን ውይይት አብረን በጋራ ቆይታ እናደርጋለን። ፍሬው አበበ ይባላል የዛሬው እንግዳ፣ የሙያ ባልደረባዬ ነው። በእድሜ እንኳን ከፍ ያልክ መሰለኝ። ከዓመታት በፊት በስፋት እናውቀዋለን። ሰንደቅ ጋዜጣን አወዛጋቢም አከራካሪም አዳዲስ መረጃዎችም ስናገኝበት የነበረ ነው። ዛሬ ጋዜጣውንም ወሬውንም አላገኘንም፣ ምናልባት ሙያተኞቹን ካልሆነ በቀር። የዛ ጋዜጣ ዋና አዘጋጅም ነበር። አሁን ላይ ደግሞ በድሬ ቲዩብ ላይም እየሰራ ይገኛል። ፍሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ከሰንደቅ ጋር ሲነሳ ፍሬው አለ። ከፍሬው ጋር ሲነሳ ደግሞ ብዙዎች ምናልባት ባለፈው ዲያቆን ዳንኤል ክብረትን እዚህ ስቱዲዮ እንግዳ አድርገን ነበር። አንተ የተቀመጥክበት ቦታ ላይ ነበር እንደ አጋጣሚ የተቀመጠ። ሁለታችሁን የሚያገናኝ issue አንስተን ነበረ። ምናልባት ለማስታወስ ያህል ዳንኤል በራሱ ቦታ የነበረውን ነግሮናል። ዲያቆን ዳንኤል ማለት ነው። አንተ ጋር እስኪ እናስታውሰው፣ ምን ነበር፣ እንዴት ነበር የፍርድ ሂደቱ?
ያው እንግዲህ ጊዜው ትንሽ እየቆየ ነው። 3 ዓመት አልፎታል። ያው በቤተ ክህነትና በሰንደቅ ጋዜጣ መካከል አንድ ዓመት ተኩል የፈጀ የፍርድ ቤት የስም ማጥፋት ክርክር ነበር። እንግዲህ እስካሁን ድረስ፣ አሁን ሕጉ ተቀይሯል። እስካሁን ድረስ ስም ማጥፋት ወንጀል ነው በእኛ ሀገር። አሁን ግን በአዲስ በተረቀቀው እና በጸደቀው ሕግ ወደ ፍትሐ ብሔር መሄዱም አንድ መልካም ነገር ነው። በወቅቱ ግን ያው የነበረው ምንድን ነው፣ የፓትርያርኩን ስም አጥፍታችኋል በሚል ነው ክስ የቀረበው።
ከሙስና ጋር በተያያዘ ማለት ነው።
አዎ፣
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለው
የጽሁፉ ትኩረት በአመዛኙ ያው ዳንኤል ክብረት ነው የጻፈው። የጽሁፉ ትኩረትም ሙስና ላይ ነው። ቤተ ክህነት ውስጥ ያለ ሙስናን በተመለከተ መደረግ ያለባቸውን ሁኔታዎች አንስቶ ትችት ያቀረበበት ሁኔታ ነው እና አሁን ክርክሩ ፍርድ ቤት ሲደርስ የነበረው ትችት ነው ወይስ ስም ማጥፋት ነው የሚል ነበር እና ለፍርድ ቤትም ትንሽ አስቸጋሪ የሆነበት ሁኔታ ነበረ። በኋላ በእኛም ጥረት በእግዚአብሔርም እርዳታ ጭምር በተለይ ዋነኛ ጭብጥ የሆነውን ስም ማጥፋት ነው ወይስ ትችት ነው የሚለውን በባለሙያዎች እንዲታይ ያስደረግንበት ሁኔታ አለ። አዲስ አበባ ዩኒቨርሲቲ አስተያየት ሰጥቶበታል። በወቅቱ የነበረው የመንግስት ኮሚኒኬሽን ጽሕፈት ቤት ሚኒስትር አስተያየት እንዲሰጥበት ተደርጓል። የሙያ ማህበራት የሙያ ማህበራት አስተያየት እንዲሰጡበት ተደርጓል።
ረዳ ማለት ነው።
ያ መሰረት አድርጎ ፍርድ ቤቱ ውሳኔ ሰጥቷል። ከረጅም ጊዜ ክርክርም በኋላ ቢሆን ያው በእኛ በኩል ያቀረብነው መከራከሪያ ሚዛን ደፍቶ አሸናፊ ሆነናል። በፍትሐ ብሔርም 100,000 ብር ይከፈለን። 100,000 ብር የተባለበት ምክንያትም ሕጉ እስከ 100,000 ብር ስለሚል ነው። በአሁኑ አዲስ በወጣው ግን እስከ 300,000 ብር ነው የሚለው፣ አሁን ሰሞኑን የጸደቀው ማለት ነው። ግን በወቅቱ የነበረው 100,000 ብር ስለሚል ትልቁን ጣሪያ በመውሰድ 100,000 ብር ይቀጡልን ብለው ነበር። እሱንም በተከታይ አሸንፈናል።
አስቀርታችኋል።
ያው እንግዲህ ምንድነው የሰጠው ትምህርት እኔ የሚመስለኝ ማንም የተነሳ ሚዲያውም በስም ማጥፋት ስም አፉን ለማዘጋት የሚደረግ ጥረት ተገቢ እንዳልሆነ ትምህርት የሰጠ ይመስለኛል።
ምን ያህል ጊዜ እስር ላይ ቆየ? ትክክል ነው። ግን ምን ያህል ጊዜ ቆየ እስር ላይ?
እስር ላይ እስር የለም ነው።
ፍርድ ቤት መመላለስ ላይ ማለት ነው።
አንድ ዓመት ተኩል ፍርድ ቤት ተመላልሰናል እና ያው ወንጀል መሆኑ ትንሽ ይከብዳል። እንደገና ደግሞ እኔም ኦርቶዶክስ አማኝ ነኝ እና በኦርቶዶክስ አባቶች በትልቅ ደረጃ መከሰሴ ትንሽ ስነ ልቦና ላይ የሚያሳድረው ጫና በጣም ከባድ ነው። እሱን ሁሉ ነው እንግዲህ አልፈን እዚህ ደረጃ መድረስ የተቻለው ማለት ነው።
መልካም፣ እንኳንም አለፈ። ምናልባት ከዚህ ከቤተ እምነቶች ጋር ተያይዞ በስፋት የምንመለስበት ጉዳይ ይሆናል። በእያንዳንዱ ነገሮች ቤተ እምነቶች እንግዲህ አውደ ምሕረቶቻቸው ናቸው የነሱ የፍርድ መንገድም ብዬ የማስበው። በተለያዩ ቦታዎች ላይ ያን አውደ ምሕረት የሚያዘውን መጽሐፍ የሚያዛቸውን ነገሮች ተራምደው በዓለማዊ ፍርድ ቤት ላይ ትኩረታቸውን አድርጓል። በተለያዩ ቦታዎች ላይ በሚገርም መልኩ ማለት ነው። ልጆቻቸው እነሱን ቃል ይሰማሉ ወይስ በእርቅና በሽምግልና በራሱ ለመጨረስ ልባቸው ይረጋጋል ነው? የምድራዊውን ሕግ ይከተሉታል? ወደ ኋላ ላይ የምንሰራው ጉዳይ ነው። ምናልባት አባቶች የቅዱስ ቃሉን ተራምደው ካለፉ፣ ቅዱስ ቁርአኑን ተራምደው ካለፉና በሰው ሰራሹ በምድራዊ ሕግ ለመዳኘት ከተሯሯጡ መጽሐፍ ቅዱሱን ማን ይግለጠው? አውደ ምሕረቱ ላይ ቆሞ ማን ይስበክ? ዱዓውን ማን ያድርግልን? ጸሎት፣ ሌላውን ነገር ማን ያድርግልን? በሌላ ጊዜ የምንመለስበት ይሆናል። ከራሱ ከእምነት አባቶች ጋር ተያይዞ ወደኛው ጉዳይ እንምጣ። ስንት ምርጫዎችን አሳልፈዋል በጋዜጠኝነት ታሪክ? እድሜ ሊወጣ።
አምስቱንም የደረስኩበት ይመስለኛል። በኢህአዴግ ዘመን የተካሄዱትን እና በሙያዬ ታዝቤያለሁ ብዬ እገምታለሁ። አምስቱንም በአጋጣሚ።
ምርጫ ስድስተኛ ነው።
ሁሌም ስድስተኛ ነው እንግዲህ።
ምርጫ ሁሌም አዲስ ነው። ከሚገርመኝ ነገር በጣም የተራገበ ምርጫ ምርጫ 97 ነበረ። በአይነቱ ልዩ፣ አዲስ፣ ተአማኒ ብዙ ነገሮች የተደረደሩለት ነበረ። እሱ ካለፈ በኋላ ደግሞ የ100% መጣ። 100% አሸንፈናል የሚል፣ ከዛም በኋላ ደግሞ ተአማኒነት ያላቸው ሁሉም ይባላል። አሁን የ2013ቱም የመጀመሪያው ምርጫ እየተባለ እየተነገረለት ነው። በእያንዳንዱ ሁሌ የመጀመሪያ ነው የምንለው። እንደውም የመጀመሪያ በማለት የመጀመሪያ ሁሉ ሳንሆን የቀረን አይመስለኝምና ካለፉ ምርጫዎች እስቲ ትዝታዎች ምን ነበሩ? በጋዜጠኝነት ህይወት በጣም ፈታኝ ከመራጩ ጋራ ከፖለቲከኞች ጋር እስቲ እናንሳቸው።
ያው አንስተዋል። ምርጫው ነፃ፣ ዲሞክራሲያዊ፣ በህዝብ ዘንድ ተአማኒ የሆነ ለማድረግ የሚለው ቃል በጣም የተለመደ ነው። የፖለቲከኞች አፍ የማይጠፋ ቃል ነው እና አምስቱንም ዙር ምርጫዎች እኔ እንደታዘብኩት ይሄ ቃል ሳይነገር የቀረባቸው ምርጫዎች አልነበሩም። በመጠኑ ተግባራዊ ለማድረግ የተሞከረው ይመስለኛል በ97 በተካሄደው ምርጫ ላይ ነው። እሱ ከሞላ ጎደል ብዙ ጉድለቶች ቢኖሩትም ቅሉ ከሞላ ጎደል ዴሞክራሲያዊ ለማድረግ የተሞከረበት ሁኔታ ነበረ እና ያም ክፍተት ነው ኢህአዴግ እርቃኑን እንዲቀር ያስገደደበት ሁኔታ አለ። አዲስ አበባ ላይ የነበረው ምርጫ ውጤት፣ በየክልሉ የነበረው የምርጫ ውጤት በጣም አስደንጋጭ የሆነበት ሁኔታ ነው። እንደውም እነ አቶ በረከት ስምኦን ከእንቅልፌ ተቀስቅሼ መሸነፋችን ተነገረኝ እስከ ማለት የተደረሰበት ነው። ማለት ኢህአዴግ እስከዛ ድረስ የተኛበትን ሁኔታ ነው ያስተዋልንበት ማለት ነው። እና ያ በዲሞክራሲያዊነቱ አስታውሰዋለሁ። በአጋጣሚ ምናልባት አላነሳውም እንጂ እድሉም ገጥሞኝ የቅንጅት ሊቀመንበር የነበሩት ኃይሉ ሻውልን ባዮግራፊ የመጽሐፍ እድሉም አግኝቻለሁ።
በትክክል።
መጽሐፋቸውም ላይ ብዙ ነገሮች አንስተዋል። ያው ምርጫውን በተመለከተ
ወደ መጨረሻ አነሳዋለሁ ብዬ ነበር።
እና ዞሮ ዞሮ እሱ ከሌሎች ካለፉት ምርጫዎች አንጻራዊ በሆነ መልኩ በጣም የተሻለ ነበር። አሁን ደግሞ አንድ ምርጫ እንግዲህ ሂደት ነው ብለን ነው የምናስበው። ዴሞክራሲያዊ ነው አይደለም ለማለት የድምፅ መስጫው ቀን ብቻ አይደለም። ስለዚህ የዚህን የስድስተኛው ዙር ምርጫ ምንም እንኳን በከባድ ወጀቦች ውስጥ እያለፈ ቢሆንም፣ ከባድ የምለው ለምሳሌ ሰሜኑን ግጭት የተቀሰቀሰበት አንዱና ዋነኛው ምክንያት የዚህ የምርጫው ጉዳይ ነው። ባለፈው ዓመት ምርጫ መራዘሙ በህወሓት በኩል ተቀባይነት አላገኘም። የህገ መንግስት ትርጉም መሰጠቱም እንደዚሁ ተቀባይነት አላገኘም። የራሳቸውን ምርጫ አካሄዱ። ብዙ አለመግባባቶች ተፈጠሩና አንዱ አሁን ለተፈጠረው ጦርነትም አንድ ምክንያት ነው የምለው፣ ብዙ ምክንያቶች አሉ። አንዱና ትልቁ ምክንያት የዚሁ የስድስተኛው ዙር ምርጫ ጉዳይ ነው ማለት ነው። እና ሀገራችንን ወደ ምስቅልቅል ውስጥ ከቷታል እውነት ለመናገር። ምክንያቱም ያው የምርጫ ማጣት ጉዳይ ካልሆነ በስተቀር ጦርነት ጥሩ አማራጭ አይደለም፣ ይታወቃል። እና ጦርነት በመካሄዱ ምክንያት አሁን ከፍተኛ የሆነ ሰብአዊ ቀውስ እየተከተለ ነው። በዓለም አቀፍ ደረጃም ያለው የሀገሪቷ መልካም ገጽታ ጥያቄ ምልክት ውስጥ የገባበት ሁኔታ ነው ያለው። ማንም ያደርገው ማንም ማለት ነው። ዞሮ ዞሮ ያው በአስገዳጅ ሁኔታ እንደገባን ይታወቃል። በእውነቱ እኔ ይህ መንግስት ያደረገው ትዕግስት በግሌ በጣም አደንቃለሁ። በከፍተኛ ደረጃ ትዕግስት ለማድረግ ተሞክሯል፣ ግን አልተቻለም። እዛ ውስጥ የተገባው ከዚህ ከምርጫው ጋር በተያያዘ ነው ብዬ አስባለሁ። አሁንም ቢሆን የዛ አስተሳሰብ ውጤቶች የሆኑ እስካሁን ድረስ ያልተፈቱ ብዙ ችግሮች አሉ። የታሰሩ ተቃዋሚ ፓርቲ አባላት አሉ የመሳሰሉና አሁንም ድረስ እየተከተለ ያለበት ሁኔታ አለ እና ሂደቱን በአጠቃላይ ስናየው በአዎንታም በአሉታም የምናነሳው ነገር አለ። በአዎንታ የምናነሳው አሁን የምርጫ ቦርዱን ሕጎች ለማሻሻል የተሰሩ ስራዎች አሉ። በጣም እኔ በጣም የማደንቃቸው ስራዎች ናቸው። በገለልተኛ ወገኖች ለመስራት የተሞከረበት አካሄድ በጣም ጥሩ ነው ብዬ አስባለሁ። ሂደቱን ስለተከታተልኩት ማለት ነው። ከዛም በኋላ ደግሞ የቦርዱን የስራ ኃላፊዎች እንደዚሁ ገለልተኛ ለማድረግ የተሞከረበት አካሄድ በጣም በጣም ካለፉት እንትን
የምርጫ ቦርድ ለበርካታ ትዝብት የዳረገን ይመስለኛል። ምክንያቱም ምርጫ ቦርድ ከዚህ በፊት ገለልተኛ አይደለም፣ ብዙ ነገሮች ስም ሲሰጥ በነበረበት በወይዘሮ ብርቱካን ሚደቅሳ ሲተካ ብዙዎች እምነት ጥለናል። ብዙዎች እምነት ጥለዋል። በጣም ተደስተዋል። በእኔ በኩል ያ እምነት እንዳለ ነው። አሁንም በሚገርም መልኩ በሚገርም ቁርጠኝነት ነው እያለ ያለው። የሚገርም ትዝብት ነው ስልህ ትላንትና ያወደሷቸው ሰዎች ወይዘሮ ብርቱካን መምጣታቸውን ዛሬ መንቀፍ ጀምረዋል። ገና ምንም ሳይነካ በእያንዳንዱ ነገሮች ህግ ላይ ጠብቀዋል።
እኔ የሚመስለኝ ያው ጨዋታ ሜዳ ውስጥ ስትገባ ነው ሁሉ ነገር እንትን የሚቀየር።
ሁሉ ነገር
አንዳንድ ጊዜ እኛ ሀገር ያው
ወይ መጠበቅ ይሆናል።
እኛ ሀገር ሁሉም በራሱ ልክ ነው የሚያየው ነገሮችን፣ በራሱ ፍላጎት ልክ እንዲሰፋለት የሚፈልግ ሁኔታ አለ። ብዙ የተቃዋሚ አመራሮች ራሱ ገዢውን ፓርቲም ጨምሮ ትንሽ ካስተሳሰቡና ከፍላጎቱ ውጭ ወጣ ስትል ወዲያው ማጉረምረም የሚጀመርበት፣ ነቀፋ የሚጀመርበት፣ ፍረጃ የሚጀመርበት ሁኔታ ስላለ እሱ ችግራችን ነው እንጂ ቦርዱ የተለየ ነገር አድርጓል ብዬ አላምንም። ማለት ቦርዱ በጣም
አምነህ የሰጠኸው ነገር ላይ ነው ያለው ቦርዱ። ለምሳሌ
ጥሩ መስመር ላይ እየሄደ ነው ብዬ አስባለሁ።
የምርጫ መስፈርቱን ሊያሟሉ የማይችሉ ፓርቲዎችን ከመሰረዝ አልፎ ብልጽግና ወደ ስህተት ጎዳናው ሲሄድ አርፈህ ቁም፣ ካልሆነ እስከ መሰረዝ ድረስ ደርሳለሁ የሚል ጠንካራ ተግሳጽ
በጣም በነገራችን ላይ እሷ ነጥብ እንደ ቀላል ታይታ ታልፋለች፣ ግን በጣም መሰረታዊና ከዚህ በፊት የማይሞከር ነው። በምርጫ ቦርድ ደረጃ ብልጽግና ደጋፊዎች በየአካባቢው ባደረጉት ሰልፍ ሌላውን ህጋዊውን ፓርቲ የማውገዝ፣ የመፈረጅ፣ አንዳንድ ቦታም የማስፈራራት፣ even የመንግስት ተሿሚዎችን ጭምር በስም እየጠሩ የመስደብ ሁኔታዎች አንደኛ በህግ የተከለከለ ነው። በምርጫ ህጉም ክልክል ነው። ከሞራልም አንጻር ተገቢ አይደለም። አንድ የፖለቲካ ፓርቲ በምርጫ ቅስቀሳ ውስጥ ማድረግ ያለባቸው ተዘርዝረዋል። አንዱ ምንድን ነው? አማራጩ ማቅረብ ነው እንጂ ሌላውን ተወዳዳሪ ፓርቲ መንቀፍና ማስፈራራት በፍጹም በህግ የተከለከለ ነው። የትኛው ማንም ያድርገው፣ ብልጽግና የሚያደርገው፣ ተቃዋሚ የሚያደርገው ይሄ ስህተት ነው። እንዲህ አይነት አዝማሚያዎች በእርግጥ በብልጽግና ብቻ አይደለም፣ በተቃዋሚዎችም አሉ። በየማህበራዊ ድረገጽ የሚጻፉ ብዙ ብዙ ነገሮች አሉ። እነዚህ ነገሮች ተገቢ አይደሉም። ግን ያንን ወዲያውኑ ለማረም ቦርዱ የሄደበት መንገድ በጣም አስደናቂ ነው።
ከዚህ በፊት የምርጫ ቦርድ ምን ያህል መለሳለስ እንደነበረ አንድ ምሳሌ ልንገርህ። ጋዜጠኞች ስልጠና እንሰለጥናለን ምርጫ ለመድረስ ስንል የመጀመሪያው ስልጠና ትዝ ይለኛል ቢሾፍቱ ላይ ነበር እና ስልጠናውን ጨርሰን ማጠቃለያ ሊሰጡ የቦርዱ ሊቀመንበር መጡ ማለት ነው። እንዲህ አይነት ምርጥ ተሳትፎ ያለ የጋዜጠኝነት ስብስብ አይተን አናውቅም አሉ። Okay፣ ደስ አለን፣ ጥሩ ተነቃቅቷል ማለት ነው ጋዜጠኛው አለን። ሁለተኛ አዳማ ላይ ሌላ ስልጠና ተሰጠ። አሁንም ሁለተኛ ጊዜ መጡ እነዚሁ የቦርድ ሊቀመንበር። መጨረሻ ላይ ማጠናቀቂያው ላይ ሌላ ጋዜጠኛ ሆነዋል ብለው ያስቡ ይሁን ምን ይሁን አላውቅም፣ እንዲህ አይነት ተሳትፎ ያለው ጋዜጠኛ ቡድን አይተን አናውቅም። በሚገርም መልኩ ለሶስተኛ ጊዜ ሌላ ስልጠና ላይ ተገናኘናል። ይሄንኑ ቃል ሲደግሙ ትዝ ይለኛል የነበሩ ጋዜጠኞች ያስታውሳሉና እጄን አውጥቼ ይቅርታ፣ ሁሉም ቦታ ላይ እንዲህ አይነት አይቼ አላቅም ነው የሚሉትና ምንድን ነው ነገሩ ስል እንዲህ አይነት ጠያቂ ጋዜጠኛም አይቼ አላቅም ብሎ ነበር የመለሰልንና የማሽሞንሞን ነበረ። ሁሉንም ገፋ ብሎ መልክ የማስያዝ ነገር አልነበረም።
ሁሉንም ነገር ይዞ ደግፎ ሄዶ መጨረሻው ላይ እንግዲህ ለህዝቡ ዳፋው ሲደርስ የምናይበት ነበር። የምርጫ 97ን ስናነሳ ፌስቲቫል ይመስል ነበረ። ከምርጫው በፊት የነበረው ግርግር፣ ክርክር፣ እያንዳንዱ ነገሮች ለምሳሌ ኢህአዴግ ቅዳሜ ቀን ጠርቶ ሰልፍ ትዝ ይላል። እሁድ ቀን ላይ ደግሞ ቅንጅት ነበር። ትላንት ለቲሸርት ዛሬ ለህይወት የሚሉ መፈክሮች ብዙ ነገሮች ነበሩ። በእያንዳንዱ የምርጫ ሂደቱ ራሱ ሲያጓጓ ነበር። 2013ን ስታነሳው ደግሞ ምርጫ የሀዘን ድባብ ላይ ነው። ለማስተዛዘን ለቅሶ ቤት ስትሄድና ፌስቲቫል ያለውን ነገር ታየዋለህ። ሁሉ ነገሮች ህጎች ወጥቶላቸው በምርጫ ቦርድ እየሄደ ነው። በእርግጥ ግን እስካሁን ይሄ ነው ብለህ የምታየው ደመቅ ያለ ነገር ህዝቡ ማንን መጥራት ወይም ማጥራት አለበት ብሎ የሚያስበው ነገር ላይ የደረሰ አይመስለኝም።
ያው አሁን በእኔ ግምት ማለት ነው ክርክሮች አሉ፣ እስካሁን ድረስ ያላባሩ ክርክሮች አሉ። አሁን ኢትዮጵያ ምርጫ ለማካሄድ ዝግጁ ናት ወይ የሚል ወገን አለ። ከምርጫ በፊት መስተካከል ያለባቸው ነገሮች የሉም ወይ? ለምሳሌ ባለፉት 3 ዓመታት የተከሰቱ አንዳንድ ከዚህ ከብሔር ግጭት ጋር የተያያዙ መጥፎ የሆኑ ጠባሳዎች ህብረተሰቡን ለችግር ለስነ ልቦና ቀውስ የዳረጉት ይመስለኛል። እና ብዙ መፈናቀሎች አሉ፣ ብዙ ጉዳቶች አሉ፣ ብዙ ቁጭቶች አሉ፣ ብዙ የኔ ብሔር ተነካ የሚሉ አቤቱታዎች አሉ። እነዚህ መመለስ አለባቸው። ስለዚህ እስከዛ ድረስ መታገስ አለብን የሚል ጥያቄ ያላቸው ወገኖች አሉ። በሌላ መልኩ ደግሞ ገዢውን ፓርቲ ጨምሮ በምን mandate ነው መቆየት የምንችለው ነው፣ ያለ ምርጫ፣ ያለ ውክልና፣ ያለ ህዝብ ውክልና እንዴት ነው መቆየት የሚቻለው የሚለው ራሱ አጠያቂና አከራካሪ ነገር ነው። እና ከዚህ አንጻር በእነዚህ ውዝግቦች መሀል ነው አሁን ምርጫው እየመጣ ያለው ማለት ነው። እና እስካሁን ባለው ሁኔታ በእኔ ግምት መቀዛቀዞች አሉ። በጣም ብዙ ሰው አሁን ምርጫ ይካሄድ አያካሄድ ብዙ ደንታ ያለው ሰው አላይም፣ ገና ነው። ምናልባት አሁን ወደፊት አሁን የሚዲያ ክርክሩ፣ የመድረክ የፖለቲካ ክርክሩ ሲገባና ደመቅ እያለ በሚመጣበት ጊዜ እንደ 97 አይነቱ የተሟሟቀ ሁኔታ ሊፈጠር ይችል ይሆን የሚል ግምት አለኝ። ምናልባትም ይመስለኛል በዛ መልኩ። ከዛ ውጪ እስካሁን ያለው ሂደት እንግዲህ almost እኮ አመቱ የተጋመሰ ነው። ዛሬ የካቲት ማን እና አዎ እየሄደ ነው እና ለግንቦት ምርጫ አሁን በጣም መፋዘዞች ናቸው ያሉት እና ከዚህ ውስጥ ድባብ ውስጥ ወጥተን ወደ ምርጫ mood ውስጥ ለመግባት ገና ገና ብዙ የሚቀር ይመስለኛል። ይሄም አንዱ በራሱ ችግር ነው። ሌላው ደግሞ ያው ምርጫ ቦርዱ አዲስ እንደመሆኑ መጠን ብዙ ጉድለቶች በራሱም በኩል አሉበት፣ ከራሱም አቅም ውጪ ማለት ነው። አንዳንድ ክልሎች እየተባበሩት እንዳልሆነ በይፋ ተናግሯል። የትራንስፖርት ችግር ገጥሞኛል ብለዋል። የተለያዩ የምርጫ ጣቢያዎች በወቅቱ አለመከፈት ችግሮች፣ የመሳሰሉ ችግሮች አጋጥሞታል። በዚህ ምክንያት የመራጮች የእጩዎች ምዝገባና የመራጮች ምዝገባ ቀናትንም ተጨማሪ ለማሸጋሸግ የተገደደበት ሁኔታ አለ እና እንዲህ አይነት ሁኔታዎች ላይ ነው ያለ ነው።
መልካም፣ ወደ ዋነኛ ተዋናያኖቹ እንሂድ። የፖለቲካ ፓርቲዎች ምን እንጠብቅ ከነዚህ ፖለቲካ ፓርቲዎች? ብልጽግናም በለው ሌሎች ተፎካካሪዎችም በለው አሁን እየሰጡን ያሉት እንደ ፓርቲ ያየነው አቋም የለም። የብዙዎችን ፕሮግራሞቻቸውን ሰጥቶ ደርሶ ፕሮግራሞች ላይ መተቻቸት የሚጀመርበት ብዙ አይደለም። ግን እነዚህ ፓርቲዎች ውስጥ ያሉ ግለሰቦች ግን ወደ አንድነት ሊያስኬድ የሚችል የምርጫ ቅስቀሳ ላይ የገቡ ሁሉ አይመስለኝም። የራሳቸውን ፕሮግራም ከማስተዋወቅ ይልቅ የሰውን የምርጫ ምልክት መተቸት ላይ እኛ የምንፈልገው ያንን ነው ወይ? በዛስ ማሸነፍ ይቻላል ወይ? እስቲ ምንድን ነው ልንጠብቅ የሚገባው?
አዎ፣ ዞሮ ዞሮ ቀደም ሲልም አንስቼዋለሁ። የትኛውም ፓርቲውን ገዢውን ፓርቲውን ተቃዋሚ የሚሆን የራሱን የምርጫ አማራጮች ነው ማቅረብ ያለበት ለህዝቡ ማለት ነው። በተለያየ መንገድ በሚዲያም ሊሆን ይችላል፣ በሰላማዊ ሰልፍም ሊሆን ይችላል፣ ራሱ በሚጠቀምባቸው ማህበራዊ ድረገጾችም ሊሆን ይችላል። የራሱን ዓላማ ነው ለህዝቡ አስርጾ እኔ ከሌላው የተሻልኩ ነኝ ማለት መቻል ያለበት እንጂ አንዱን በማውገዝ፣ አንዱን ጥላሸት በመቀባት፣ እንደ ጠላት በመፈረጅ እንቅስቃሴዎች ጨዋታ ውስጥ ሜዳ ውስጥ ከተገባ በኋላ አለ አይደል ዱላ እንደ መምዘዝ ነው የሚቆጠረው እና ይሄ ተገቢ አይደለም። በሁሉም ዘንድ መታረም ያለበት ነው። ዝንባሌውም ጥሩ አይደለም ይመስለኛል። ገዢው ፓርቲ ይሄን አስተያየት የተቀበለ ይመስለኛል። በይፋ የሆነ መግለጫ አላየውም እውነት ለመናገር ግን እኔ በይፋ ወጥተው ያወግዛሉ ብዬ ጠብቄ ነበረ።
ግን እስካሁኗ ደቂቃ ድረስ አላየሁም። ወይ አውግዘው አመልጦኝ ከሆነም ይቅርታ ጠይቃለሁ።
በይፋ አላወገዙ። አሁንም ማለት እንደ ፓርቲ ማንንም እኮ አላየንም። ሲሰድብም ምንም ሲልም አላየንም። ፓርቲ ውስጥ ግን ያሉ ሰዎች በግል የሚያሳዩን ነገር አንድ ኢትዮጵያዊነትንም የማይመጥን ነው፣ ከገዢውም ፓርቲ ከተቃዋሚም ፓርቲ። ሁለተኛ መራጩን ማህበረሰብ ወደ ምርጫ ጣቢያ የሚወስድ አይደለም። እኔ እነዚህ ፖለቲካ ፓርቲዎች ኖሩም አልኖሩም እኔና ፍሬው እንቀጥላለን፣ ፍሬውና ሌላ ሰዎች ይቀጥላል። ይሄንን የሚያቋርጥብን ነው የሚመስለው በእያንዳንዱ።
እኔ ዋናው ነጥብ የሚመስለኝ ማለት ነው አሁን ለውጥ አለ ተብሏል። ለውጡን በተግባር መሬት ላይ ማሳየት አሁን ያሉ ገዢዎቻችን መሪዎቻችን ኃላፊነት ግዴታም ጭምር ነው። በተግባር ማለት ነው፣ በወሬ ደረጃ አይደለም። በተግባር ስል ባለፉ ምርጫዎች የሚታዩ የተለያዩ ህገወጥ የሆኑ አካሄዶች በአሁኑ የሚደገም ከሆነ ለውጥ የለም ማለት ነው። ስለዚህ ለውጡ ይሄ ነው ብለህ ለመናገር የምትችለው መሬት ላይ ያለውን እያየህ ነው ማለት ነው። ስለዚህ ባለፈው ጊዜ የምናውቀው ነው። ማስፈራሪያዎች አሉ፣ ዛቻዎች አሉ፣ እስራቶች አሉ፣ ሰው መግደሎች አሉ። አሁን ዘንድሮ ምርጫ ላይ ያን ያህል ገና ጅምር ስለሆነ ያን ያህል ባይጎላም ምልክቶች ግን አሉ። ሰዎች ተገለዋል፣ ሰው ተገለዋል። የዚህ አዲስ አበባ ውስጥ ሽሮ ሜዳ አካባቢ የኢዜማ ቅስቀሳ እንትን በፖሊስ ኃይል ተስተጓጉሎ ነበር። ኮንሶ አካባቢ እንደዚሁ እስራት ገጥሟቸዋል።
መኢአድም ጎንደር አካባቢ ላይ
እንደዚህ እንትኖች አሉ። በሚዲያም ረገድ ሲወሰድ አሁን ምንም እንኳን ድልድል ባይወጣም አድሏዊ አሰራሮቹ እንደቀጠሉ ነው። ለምሳሌ የብልጽግናን ሰልፍ አንዷንም ሳታስቀር እያቀረብክ ግን ሌላው ፓርቲ ላይ መለሳለስ ማሳየት፣ መርጠህ ማቅረብ፣ ሌላውን ignore ማድረግ፣ እንደዚህ አይነት አካሄዶች ከሚዲያ በፍጹም አይጠበቁም። ስለዚህ ይሄ ነው እንግዲህ የምርጫ ሂደቱ ነው ዋናው ወሳኙ ብያለሁ ቀደም ስል እነዚህ ሂደቶች ናቸው አንድን ምርጫ ዴሞክራሲያዊ፣ ፍትሐዊ፣ በህዝብ ዘንድ ተአማኒ ነው ሊያስብል የሚችለው ማለት ነው። እነዚህ ካልተሟሉ መጨረሻ ላይ የድምፅ መስጫ ዕለት የሚካሄደው ነገር አይደለም፣ ያማ ውጤቱ ነው። ስለዚህ እነዚህን ነገሮች ዴሞክራሲያዊ በማድረግ ረገድ በተለይ ከገዢው ፓርቲ ትልቅ ቁርጠኝነት ይጠበቃል ብዬ ነው የማስበው። ካለፈው የሚለይ ምርጫ የሚለይ አካሄድ ማድረግ መቻል አለበት። ለምሳሌ የመንግስት ንብረትን አጠቃቀም በተመለከተ በአፍ ተነግሯል። በገዢው ፓርቲ በኩል ይሄ መሆን የለበትም ብለው ክቡር ጠቅላይ ሚኒስትሩ ተናግረዋል። በጣም ትክክለኛ ሀሳብ ነው። ግን መሬት ላይ ያለው እንደዛ እየተደረገ ነው ወይ ነው? ሰልፎች ላይ አሁን እንደዛ እያየ አይ ሰልፎ እያየን እኮ ነው።
ከእሷ ጋር ተያይዞ ከዚህ በፊት የገጠመህ ነገር ካለ እስቲ።
በቴሌቪዥን ቤታችን ቁጭ ብለን እኮ እያየን ነው።
አዎ፣
ማለት ሰልፎች በየቦታው ሲደረጉ የመንግስት መኪኖች አሉ እንደ ከፊት ያሉት ምንም እኮ
እውነት ነው ሐሰት ነው? እስቲ አንድ ነገር አረጋግጥልኝ። ከዚህ በፊት አንድ የምርጫ ቅስቀሳ ላይ የመንግስት ተቋማት ንብረት አንጠቀምም ብለው almost የቀድሞ የኢህአዴግ አመራሮች ነበሩ። እውነት ነው ሐሰት እንደነበርክ ወይ እንደምታስታውሰው አስባለሁ። ስለዚህ አንዱ ተቃዋሚ ፓርቲ 4 ቁጥር መኪና ይዞ
አንድ ጊዜ አንድ ጊዜ የማስታውሰው 97 ይመስለኛል እና ምርጫ ቦርድ እዚህ ኢትዮጵያ ቴሌቪዥን ጀርባ ያለ ነበር። አሁን ቀይሯል ቢሮውን እና እዛ ስብሰባ ይካሄድ ነበር እና የገዢውን ፓርቲ ወክለው የመጡ ስማቸው ይቅር፣ ግን ገዢውን ፓርቲ ወክለው የመጡ ትልቅ ባለስልጣን ሌላው በተቃዋሚ ፓርቲ እርሶ
አይ ኢትዮጵያ አንዱ ታሪክ ስለሆነ ስማቸውን ቢነሳ አቶ በረከት ስምኦን ናቸው።
እንደው እዛ ውስጥ ላለመግባት ነበር። Anyway ግን በነ ብርሃኑ ነጋ ይመስለኛል በኩል እርሶ ዛሬ የመጡት በመንግስት መኪና ነው በሚባልበት ወቅት ከሰዓት ባለው ፕሮግራም ላይ 2 ቁጥር መኪና ቀይረው መጥተዋል።
4 ቁጥሩን ታርጋ ወደ 2 ቁጥር ታርጋ
2 ቁጥር እና በጣም አስቋቸዋል በወቅቱ ማለት ነው። ምክንያቱም አሁን የታርጋ ቁጥር መቀያየር ሳይሆን ዞሮ ዞሮ የመንግስት መኪና መጠቀም የለብህም ነው እና ፓርቲው ራሱን ችሎ በራሱ እንትን ማለት ወጪ በራሱ ገንዘብ መጠቀም መቻል አለበት።
የመንግስት
አሁን ሰሞኑን አንድ የገጠመኝ ነገር አለ።
ዛሬም ወረዳና ቀበሌው ተዘግተው ምርጫ ቅስቀሳ ይወጣል። የመንግስት ሰዓት የስራ ሰዓት ተሽሮ
በመንግስት ስራ ሰዓት ሁሉ ይወጣል። በመንግስት ስራ ሰዓት ስብሰባ ይካሄዳል። ይሄ ትክክል አይደለም። ግን አሁን ሰሞኑን አንድ የገጠመኝ ምንድን ነው፣ የዚህ የአራዳ ክፍለ ከተማ የብልጽግና ፓርቲ ጽሕፈት ቤት አንድ የጠራው እዚህ ምንድን ነው አምባሳደር ቲያትር ፓርክ ውስጥ የጠራው ቅስቀሳ ፕሮግራም ላይ ተገኝቼ ነበር እና የራት ግብዣ ነበር እና በይፋ የተናገሩት ይህን የራት ግብዣ ከፍለን ነው ያዘጋጀ ነው፣ ይኸው ሰዎቹም አሉ ሆቴሉም አለ መጠየቅ ትችላላችሁ ብለዋል። ይሄ በጣም በጣም ጥሩ ጅምር ነው። እንደዚህ ነው መሆን ያለበት።
ፓርቲው በራሱ ወጪ፣ በራሱ ትራንስፖርትም አይቻለሁ፣ ተከራይተው ሲያጓጉዙ አይቻለሁ።
ይሄን ደግሞ ማበረታታት አለብን።
ይሄ ማበረታታት ጅምር ነው። አይ ይሄ ማለት ሁሉም እንደዛ እያደረጉ ነው ለማለት ፈልጌ ግን መደረግ አለበት፣ እንደዚህ መደረግ አለበት።
ያው እንዲያደርጉ ነው፣
እንደዛ ነው ማምነው።
ወደ ሚዲያው እንምጣ። ፖለቲካ ፓርቲዎች በአጠቃላይ ገዢው ፓርቲም ተቃዋሚም ሚዲያ ነበራቸው። ባለፉት ጊዜ ላይ ባይከፍሉትም ሚዲያ ነበራቸው። ወይ ሀሳባቸውን ያራምዳል ወይ ደግሞ የገንዘብ በጀት ወይ ብዙ ነገሮችን ሲወጡ ነበረ። ሚዲያው በሀገራችን ባለፉት ምርጫዎች ላይ ገለልተኛ ነበር። ገለልተኛስ መሆን ይችላል?
ገለልተኝነት በእኔ እንትን አንጻራዊ ነው። እንግዲህ ገለልተኝነት ከምን የሚል ጥያቄ ነው። ከምን? ከፖለቲካ ፓርቲ ነው? ከፖለቲካ ፓርቲ አስተሳሰብ ነው ወይስ ከአቋሙ ነው? ምንድን ነው የሚለው። ምክንያቱም አንዳንድ ጊዜ ውግንና ከማን ጋር ነው? ዞሮ ዞሮ ከህዝብም ጋር ወግኛለሁ ብትል አንድ አስተሳሰብ ወግናል ማለት ነው። ከሆነ ከገዢው ፓርቲ ጋር ወግኛለሁ ብትል የሆነ አስተሳሰብ፣ ከተቃዋሚም ብትል እዚህ ሀገር አሁን ያለው ምንድን ነው በተለምዶ ማለት ነው ገዢውን ፓርቲ መቃወም እና የተቀናቃኝ ፓርቲዎችን ሀሳብ ማራመድ እንደ ነፃነት የሚታይበት ነው። ይሄ በጣም ስህተት ነው። ዞሮ ዞሮ ያው አልሸሹም ዞር አሉ ነው፣ እዛው ነው ያለ ነው ማለት ነው። ገዢው ፓርቲ በመቃወም ሌላው የምትደግፍ ከሆነ አቋም ይዘሃል፣ አንተ የፖለቲካ ፓርቲ አቋም ይዘህ እያራመድክ ነው ማለት ነው። የእሱ ስህተት ነው። ስለዚህ ከሁለቱም ነፃ ሆኖ መሀል ላይ ሆኖ ለመስራት የሚሞክሩ አሉ፣ በሙከራ ደረጃ ማለት ነው። ግን እሱም አጥጋቢ ነው ብዬ አልወስድም እና የተወሰኑ interest ኦች አሉ። ግን ዞሮ ዞሮ የሰው ልጅ ያው ከፖለቲካ interest ላይረቅ ይችላል፣ ወይም 100% ነፃ ላይሆን ይችላል። ዞሮ ዞሮ ምንድን ነው ህግና ስርዓትን ተከትሎ ሚዲያዎች መስራት መቻል አለባቸው ነው። በጣም ለአንድ ፓርቲ 100% የወገነ ስራ መስራት የለባቸውም ነው። ከዛ አይነት እንትን ቢያንስ በመራቅ በተግባር ማሳየት መቻል አለባቸው። ምን አንድ ሰው ለምሳሌ አንድ ጋዜጠኛ የገዢው ፓርቲ አባል ሊሆን ይችላል። ግን ጠረጴዛው ላይ መጥቶ ሲያስተላልፍ ግን ያንን ማስቀመጥ አለ፣ ያን ኮፍያውን አስቀምጦ መሆን አለበት።
አንዳንድ የገዢው ፓርቲም ጣልቃ ገብቶ እባካችሁ በቃ አትከተሉን የሚልባቸው አጋጣሚዎች ነበሩ። ሚዲያዎችን ከፓርቲው በላይ ፓርቲ መሆን የሚፈልጉ ሚዲያዎችም ነበሩ፣ አይተናል በእያንዳንዱ ነገሮች ላይ። ቅድም ልክ እንዳልከው የገዢ ፓርቲዎቹን ሰልፍ ሳይቀር የምንዘግብ ሚዲያዎች ምናልባት ሀገራዊ አስተዋጽኦ ላይ አንድ አሻራ እንጣል የሚሉ ተቃዋሚ ፓርቲዎችን ignore የምናደርግበት ጊዜ ብዙ ነው። Editorial policy ላይ እኮ እናያለን። ለምሳሌ ገዢው ፓርቲ በየትኛውም ቦታ ቅስቀሳ ቢያደርግ ቀጥታ ልታስተላልፍለት ትችላለህ። አንድ የተወዳዳሪ የፖለቲካ ፓርቲን ግን የሆነ መልእክት ቢያስተላልፍ balance ይደረግ ብሎ editorial ኡ ያዛል። ከማን ነው balance የምታደርገው?
ዞሮ ዞሮ እኔ የሚመስለኝ ያው በተለይ የመንግስት መገናኛ ብዙኃን በአመዛኙ፣ ሁሉንም እያልኩ አይደል፣ በአመዛኙ የሚመሩት በካድሬ ባለሙያዎች በመሆኑ ነው። አንዳንዶቹ ደግሞ ባለሙያዎች አይደሉም። አንዳንዶቹ ባለሙያዎች ሆነው ያው የካድሬነት ካባም አለ ማለት ነው። ይሄ ፈሪ ያደርጋቸዋል። ምክንያቱም ይሄን ባስተላልፍ እንደዚህ አይነት ነገር ይመጣብኛል፣ መኪናዬን እነጠቃለሁ፣ እንደዚህ ሆናለሁ የሚል የተለያዩ ስጋቶች ስላሉ ማንም ሳያዛቸው አንዳንድ ጊዜ ጠቅላይ ሚኒስትሩ ሊያስበው የማይችለውን ነገር ሁሉ ሲያደርጉ፣ ማለት አፋሽ አጎንባሽ ሆነው ለመታየት ማለት ሲያደርጉ ይታያሉ። እና ያው በዛ ምክንያት ነው አሁን ብዙ የመንግስት መገናኛ ብዙኃን ከይቅርታ ጋር ተአማኒነት እስከ ማጣት ደርሰዋል። ማለት ያ ማለት መንግስት አንድ የሚፈልገውን መረጃ በእነሱ በኩል ቢያስተላልፍ እንኳን ተደማጭነት የለውም ማለት ነው። ተአማኒነት ይሄ በጣም ትልቅ ጉዳት ነው። ይሄ የተጠራቀመ ነው፣ በአንድ ጊዜ የመጣ አይደለም። ብዙ ዓመታት ውጤት ነው። እና አሁን ብዙ የህብረተሰብ ክፍል እኮ ወደ social media ው ትኩረት ያደረገው እኮ አንዱም እኮ የእነሱ ደካማ መሆን፣ ከ social media ው የተሻለ እና መሪ የሆነ አጀንዳ መፍጠር አለመቻላቸው ነው። ያም አጀንዳ ደግሞ ተአማኒ ሆኖ ህብረተሰቡ ውስጥ መግባት የሚችል አቅም ያለው መሆን ያልቻለ ነው። በዛ ምክንያት ነው። ግን አሁን ሙከራዎች አሉ። አንዳንድ መገናኛ ብዙኃን የመንግስትም ሆነው ጥሩ መረጃ የሚያቀርቡበት፣ ሚዛናዊ መረጃ የሚያቀርቡበት፣ ተአማኒ መረጃ የሚያቀርቡበት ሁኔታዎች እየታዘብን ነው። ሁሉንም እንደው ጨለማ ማድረግ አልፈልግም፣ ግን ያለፉት ችግሮቻችን፣ ያለፉት ስርዓት ያመጡት ችግሮች፣ ያለፉት ስርዓት የምለው የቀድሞ ኢህአዴግን ለማለት ፈልጌ ነው፣ ያመጣው ጫና ሚዲያዎች ላይ አሁንም ሙሉ በሙሉ ተጠራርጎ ወጥቷል ማለት አይቻልም፣ ቀጥሏል። እኛል በአዲሱ የለውጥ መንግስታችንም ይሄ ነገር እንዲቀጥል የተፈለገ ይመስላል። ስለዚህ ብዙም ለማረም ተነሳሽነት የለም። ምክንያቱም እዛ ጋር የተቀመጡ ሰዎች፣ የቦርድ አባላት፣ ሌሎች ሌሎች ማለት ነው፣ ይሄ ነገር እንዲስተካከል በጎ የሆነ አዎንታዊ ሚና ማሳረፍ መቻል ነበረባቸው። ከዛ አንጻር ድክመት ያለ ይመስለኛል።
እውነት ይሆናሉ። የኔ አንድ ፍላጎት አለ። ሁላችንም ማድረግ ስላልቻልን ሚዲያው ላይ ነፃ ሜዳ ብንሆን ምኞቴ። ምክንያቱም በዚህኛው በኩል ተጋጣሚም በዚህኛው በኩል ተጋጣሚም ይሁን ተጋጣሚው እኩል ነው አይደለም አይመለከተንም። ሜዳው ብቻ ነው መሆን መቻል ያለበት። ዳኛው ማን ነው? ህዝቡ ነው። ለምሳሌ ኳስ ስትጫወት 11 11 ነህ። ጥሩ ሜዳ ሚዲያው መሆን ከቻለ ሲፈልግ 48 ለ11 ምናምን ነገር ይጫወቱ፣ አይመለከተንም። በዚህ አስተሳሰብ ውስጥ እንደ ግለሰብ ዶክተር አብይም ይሁኑ፣ ፕሮፌሰር ብርሃኑ ነጋም ይሁኑ፣ እነ ክርስቲያን ታደለን ይሁን፣ እነ አቶ ልደቱን ይሁን፣ እነ ጀዋር መሐመድ፣ እያንዳንዱን ነገሮች እኛ ሀሳባቸውን ለመቀበል ብቻ ክፍት የሆነ ሚዲያ ብንሆን የእነሱን ሀሳብ ለገበያ ማቅረብ በደንብ እንችላለን የሚል እምነት አለኝ። ሌሎችንም ያልጠቀስኳቸው በእያንዳንድ ሰዎች ናቸው። እኩል መሆናቸውን በመጀመሪያ እንመን። ከዛ እኛን ሊገዛ የሚችለው የሰዎቹ ስም የሰዎቹ ማንነት አይደለም፣ ሀሳባቸው ሊሆን ይገባል። ምክንያቱም ሚዲያውም ዞሮ ዞሮ ሀገር አለው። ሀገርን ሊያፈርሱ ይችላል ብሎ የሆነን ሰው ቀድሞ ከሞገተ ወይም ደግሞ ሊያፈርሱ ይችላሉ ብሎ አስቦ ወደሆነ ነገር ውስጥ ከገባ ጠቃሚ ሀሳብን ከነዙ ማግኘት አይችልም። ሀገርን ይጠቅማሉ ብሎ ደግሞ እስከ መጨረሻው ከደገፈ ሀገርን የማፍረስ ድብቅ ተልዕኳቸውን ደግሞ ማየት ይሳነዋል። ስለዚህ በእኩል ገበያ ማምጣት ብንችል፣ ከዚህ አንጻር የመጪው ምርጫ በኋላ ሚዲያው ተስፋ ወይስ ስጋት ምን ይኖረዋል ብለህ ታስባለህ? ብዙውን ጊዜ ከምርጫ በኋላ የሚመጡ ብዙ ቀውሶች አሉ በእያንዳንዱ ነገሮች ላይ። እዛ ላይ መንግስት የፈረጃቸውን ሚዲያውም አብሮ ይፈርጃል። መንግስት የተቀበላቸውን አብሮ ይቀበላል። የሚዲያው ቀጣይ ዕጣ ፈንታስ ምንድን ነው?
ተስፋውን በተመለከተ አሁን ለእኔ የሚታየኝ ገና ይመስለኛል። ምክንያቱም አሁን አጠቃላይ ሚዲያውን ስንል አሁን በሕግም ደረጃ social media ውንም ጨምሮ ነው እያወራን ያለ ነው እና አሁን በአሁን ሰዓት የ social media ው ወይም ማህበራዊ ሚዲያው ሚና በጣም በከፍተኛ ደረጃ ጎልቶ የወጣበት ሁኔታ ነው ያየ ነው። እንግዲህ ቀደም ሲልም እንዳነሳሁት ይህ mainstream media የምንለው ይህ ዋናው መገናኛ ብዙኃን እየተዳከመ ከመምጣት ጋር የተያያዘ ነው እና የመገናኛ የማህበራዊ ሚዲያው ደግሞ በራሱ ብዙ ችግሮች ያሉበት ነው። በጣም ከፍተኛ የሆነ የሐሰተኛ ዜናዎች፣ መረጃዎች የሚንሸራሸሩበት ነው። Disinformation የሚባሉ ሆን ተብሎ መረጃን ማዛባት በጣም በከፍተኛ ሁኔታ ያለበት ነው። እውነታውን ሆን ተብሎ ማለት ነው፣ በስህተት አይደለም። አንዳንድ ጊዜ በመሳሳት ያ ነገር ሊከሰት፣ ይሄ ግን ሆን ተብሎ የተዛቡ መረጃዎችን የመልቀቅ እና እንደውም አንዳንድ ጊዜ ግጭት ቀስቃሽ የሆኑ መረጃዎችን የመልቀቅ ሁኔታ በስፋት እየታየ ነው እና ከዚህ ለመውጣት በጣም ብዙ ስራ ይጠይቀናል። አንዳንዴ እኔ በእኔ ግምት እንደውም ብዙ ጊዜ ነው የምለው mainstream media የምንለው ዋና ሚዲያው በ social media ው ስለተበለጠ ተከታይ የሆነበት ነው። እየተከተለ እግር በእግር ይሄ ትክክል ነው አይደለም እያለ ወደ ማስተባበል፣ ወደ መከላከል የወረደበት ሁኔታ ነው የምናየው። ይሄ በጣም ሽንፈት ነው። መከላከል ውስጥ ከተገባ
ወደ fact checking ገብቷል። ማጣራት ነው።
ከሚዲያ አንጻር ስናየው መከላከል በጣም ሽንፈት ነው። ስለዚህ አጥቂ መሆን ነው የሚጠበቀው። አጥቂ ለመሆን ደግሞ ትኩስ መረጃዎችን፣ አጀንዳዎችን ወደፊት ማምጣት ይጠይቃል። በዚህ ረገድ አብዛኛው ሚዲያ private ኡንም ይጨምራል፣ mainstream የምንላቸው ዋና ዋና የምንላቸው የቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች፣ ጋዜጦች ትንሽ ወደኋላ የቀሩበት ሁኔታ አለ እና
አዎ፣ ግን እሱ ላይ እኔ አንድ በጣም መከራከር የምፈልገው ነገር አለ። ባለስልጣናቶቻችን ወንበራቸውን ረስተዋል። በቃ ረስተዋል። ምን መስራት እንዳለባቸው የዘነጉት ይመስለኛል። ፖለቲከኛ መሆን ይፈልጋሉ። የመንግስት ሹመኛ መሆን ይፈልጋሉ። ሀገር ጠባቂ መሆን ይፈልጋሉ። የሚዲያ ባለሙያ መሆን ይፈልጋሉ። ለሚመለከተው አካል መረጃውን ከማስተላለፍ ይልቅ በራሳቸው ማህበራዊ ሚዲያ ላይ ይለቃሉ። ሹመኛውም ቢሆን፣ ፖለቲከኛውም ቢሆን፣ ተቃዋሚውም ቢሆን በዚህ ሂደት ውስጥ መካከል ሰዋዊ ስሜት ይበልጥባቸውና ሀገርንም ይረሱታል፣ ወንበርንም ይረሱታል። ለፓርቲው ታማኝነት ሆኖ ፓርቲውን ያድናል ወደሚለው እሰጥ አገባ ውስጥ ይገባሉ። ያኔ ትልቅ ሀገር የያዙ ባለስልጣናቶች ከተራው ማህበረሰብም ወርደው ይታያሉ። ትልቅ ወንበር ላይ የተቀመጡ እንደማይመጥናቸው ራሳቸውን በራሳቸው ያጋልጡበታል። የሚዲያውን ስራ ራሳቸው ልስራ ሲሉ የሚዲያውንም የባለሙያውንም እጅ ሰባራ ያደርጉታል። ይሄ ትልቅ ችግር ነው። ይሄ ባለበት ሁኔታ ውስጥ ይሄ mainstream የምትለው ሚዲያ የመረጃ ድርቅ ይመተዋል። Balance ላድርግ እንኳን ብትለው መልሰህ እሱን ነው የምትከሰው። ራሱ ተከሳሽ ራሱ ደግሞ ነፃ አውጪ ሆኖ አይመጣም።
አዎ፣ ይሄ ችግር አለ። እንደውም የመንግስት ኮሚኒኬሽን ሚኒስቴር ከፈረሰ በኋላ ባለፉት 3 ዓመታት ይመስለኛል የመረጃ ነፃነቱ ጉዳይ ወደኋላ ተመልሷል። ለምሳሌ በጠቅላይ ሚኒስትር ቢሮ አንድ ክፍል ተቋቁሟል። እንደ ህዝብ ግንኙነት ነገር ማለት ነው። Press secretary የሚባል፣ ያው ህዝብ ግንኙነት ማለት ነው ይመስለኛል። ግን መረጃ አይሰጥም።
ያ ክፍል በነገራችን ላይ ለሚዲያ ዝግ ነው።
ቆይ፣ እኔም የታዘብኩት ነው።
ሌላው ነገር ከጠቅላይ ሚኒስትር ጽህፈት ቤት ጋር ከእያንዳንዱ ጋር የሚደረጉ event ኦችን mainstream ሚዲያው ማህበራዊ ሚዲያ ላይ ነው የሚያገኘው። ጋዜጠኛ ብሎ የሚጠራቸው ከዚህ ከማህበራዊ ሚዲያ አግበስብሶ ያመጣል። ሁነቶችን ገና በቪዲዮ በምናምን ነው የምታየው እንጂ ምንም ከጋዜጠኛው ጋር ግንኙነት የለውም ያ team።
አዎ፣ ትክክል ነው። በእርግጥ social media ው መጠቀም ይገባል። በሱን በመጠቀም ረገድ የታየው መሻሻል በአዎንታ ማየት እፈልጋለሁ። ጥሩ ነው። ግን መንግስታዊ ተቋማት ማህበራዊ ሚዲያን ብቻ የሙጥኝ ማለታቸው አካሄድ ትክክል አይደለም። በየጊዜው መረጃ መስጠት ግዴታ አለባቸው። በህግም ግዴታ አለባቸው። የመረጃ ነፃነት ህጉ እኮ ይሄ ነው የወጣው። አሁን ቅርብ ጊዜ ተሻሽሏል። በእርግጥ አሁንም አዲስ እየተረቀቀ መሆኑን ሰምቻለሁ። ዞሮ ዞሮ የመረጃ ነፃነት መከበር መቻል አለበት ነው። ግን እንዴት ነው የሚሆነው ነው? ክቡር ጠቅላይ ሚኒስትሩ ይቅርታ አድርግልኝና በወር አንድ ጊዜ እኮ ለመገናኛ ብዙኃን መግለጫ የማይሰጡበት ሁኔታ ነው የተፈጠረው። ይሄ በጣም ወደኋላ ይመልሰናል።
ወር ይቅርልህ፣ 3 ወር፣ በ3 ወር እንኳን እሱን ስታመጣው ከንቲባውንም ታያለህ፣ የከተማውን አስተዳደርም ሌሎች ሚኒስቴር መስሪያ ቤቶችንም
ወደኋላ በጣም ይመልሰናል። ብጥስጣሽ ነገሮች እንደዚህ አድርጌያለሁ፣ በዛሬ ቀን ይሄን ቦታ ጎብኝቻለሁ የምትል ብጥስጣሽ የሆኑ እና ሙገሳ የበዛባቸው መረጃዎች ብቻ በፌስቡክ እና በትዊተር የመልቀቅ ዝንባሌ ነው። ይሄ ደግሞ በሚኒስትሮችም በከንቲባዎችም ደረጃ እየተባዛ ሁሉም ወደዛ depend ያደረገበትና በሩን የዘጋበት ሁኔታ ነው ያለው። ይህ ለ mainstream ሚዲያው ብቻ አይደለም፣ ለማህበራዊ ሚዲያውም ጭምር ችግር ነው። ምክንያቱም በህግና በስርዓት እንስራ ከተባለ በራቸው ለመገናኛ ብዙኃን ክፍት መሆን መቻል አለበት። ክፍት መሆን ሲቻል የግድ ጋዜጣዊ መግለጫ ብቻ ማዘጋጀት ብቻ አይደለም። መገናኛ ብዙኃን በየጊዜው ጥያቄ አላቸው። ብዙ ነገር ይባላል በየቀኑ። ምንም አይነት ማስተባበያ አይሰጥም። ምንም አይነት ሀሳብ አይሰጥም። ምንም አይነት አስተያየት አይሰጥም። ቆይቶ ነገሮች ከተበላሹ በኋላ አንድ ቀን
ለምሳሌ ትልቁ አሁን ያሳለፍነው መሰጠት ከነበረበት የአድዋ በዓል አከባበር ላይ የጠቅላይ ሚኒስትር ዶክተር አብይ ፎቶ አንዱ ትልቅ መነጋገሪያ ነበር። የጠቅላይ ሚኒስትሩ press secretary ወጥቶ ወይ ትክክል ነው ወይ ማስተባበያ መስጠት ነበረበት። በእርግጠኝነት ጠቅላይ ሚኒስትሩ ይሄን ስቀሉልኝ ብለው ያንን መድበው ሌላ ቦታ አያደርጉም። ከጠቅላይ ሚኒስትሩ በላይ ጠቅላይ ሚኒስትሩን ሆናለሁ የሚሉ ሌሎች ከስር ያሉ ሰዎች ግን ያደረጉት ስህተት ሊሆን የሚችልባቸው አጋጣሚዎች አሉ።
ብዙ ነገሮች አሉ።
እነዚህ ማስተባበያ ሊፈልጉ ይገባል።
በነገራችን ላይ አረ ብዙ ነገሮች አሉ። በነገራችን ላይ ሰዎች ሲሞቱ፣ በብሔር ግጭት ሲፈናቀሉ በብዛት ቶሎ እኮ መልስ የሚሰጥ እኮ የመንግስት ባለስልጣን የለም። በአሁን ጊዜ እኮ አልፎ አልፎ አንዳንዱ ይወጣና ፌስቡክ ላይ እንደ መሰለኝ ምናምን ብሎ ይጽፋል። ግን ያ ሰውዬ የመንግስት ባለስልጣን ነው። የመንግስት አቋም ነው ወይ የግል አቋሙ ነው ወይ ምንም የሚታወቅ ነገር የለም። የተደበላለቀበት ሁኔታ ነው ያለው። ስለዚህ እያንዳንዱ ነገር ማብራሪያ ይፈልጋል፣ መልስ ይፈልጋል። መረጃ መስጠት ለህብረተሰቡ ከሀሜትና ከአሉባልታ ከሀሰተኛ መረጃ ማዳን ነው ህብረተሰቡ። ያ ማለት ተጠቃሚው እንደውም ከማንም በላይ መንግስት እኮ ነው። ያን በማድረጉ ምክንያት ማለት ነው። ሰዎች ሲፈናቀሉ ወዲያው በዚህ በዚህ ምክንያት ነው የተፈናቀሉት፣ እንዲህ እያደረግን ነው ተብሎ መነገር መቻል አለበት። አሁን ትግራይ ላይ የታየው ነገር ጥሩ ማሳያ እኮ ነው። ትግራይ ላይ እኮ በፕሮፓጋንዳ እኮ ዜሮ ለምናምን እኮ ነው የተመራ ነው። በጣም ያሳዝናል። ይሄ ተከፋይ ካድሬዎች የቀድሞ የህወሓት ካድሬዎች ናቸው እኮ በአሁኑ ሰዓት እኮ ዓለምን በአንድ እግር ያቆሟል። ግን አምባሳደሮቻችን የት ናቸው ያሉት? መንግስት ምን እንደሚሰራው?
ለምንድን ነው በወቅቱ ፈጣን የሆነ መረጃ የማይሰጠው? ከነሱ የተሻለ መረጃ ማቅረብ ያልቻለው ለምንድን ነው የሚለው ምንም የሚታወቅ ነገር የለም። እንደውም አንዳንድ ጊዜ በሚገርም ሁኔታ እንደዚህ እንደዚህ ያደረጉን የሚል ስሞታ ሁሉም የሚቀርብበት ሁኔታ አለ። ይሄ እኮ ልክ አይደለም። ስሞታ አይደለም መቅረብ ያለበት። በትክክል በፕሮፓጋንዳ ተሸንፈናል። ስለዚህ ምንድን ነው ማድረግ ያለብን ተብሎ ወደ ራስ ነው ማየት የሚያስፈልገው። ለምንድን ነው የኛ የብልጽግና ሰዎች አልጀዚራ ላይ ቢቢሲ ላይ ወጥተው መናገር የማይችሉት? ተከልክለው ነው? እኔ አይመስለኝም። ተከልክለው አይደለም።
መንገዱንም
ሚዲያውን እንዴት መያዝ እንዳለባቸው ስለማያውቁ ነው።
ስለማያውቁት ነው። አዎ፣ ለሚዲያው ያላቸው ቅርበት በርቀት ነው። ሚዲያ ኃይልና ዘግተውታል።
በር ዘግተዋል። ቅድም እንዳልነው በር ዘግተው ስለተቀመጡ ማንም የፌስቡክ አርበኛ የተነሳ እንደፈለገ የፈነጨበትና የዓለም አቀፍ ማህበረሰቡን totally አሳስቶ በኢትዮጵያ መንግስት ላይ መግለጫ እስኪያወጡ ድረስ ያደረሰበት ሁኔታ ነው ያየነው።
አዎ፣ እኔ በግሌ ከብልጽግና በጣም በተደጋጋሚ አመራሮችን ለማግኘት ተቸግሬያለሁ። በሚገርምህ መልኩ ደግሞ እነዛ አመራሮች የሚፈልጉበት ቦታ ላይ፣ የሚፈልጉበት የተወሰኑ የመንግስት ሚዲያዎች ላይ አራት አምስቴ ሲቀርቡ ታያቸዋለህ። አራት አምስቴ ምንም ጥርጥር የለውም። አሮኖ እንዴት እንደሚገናኙ ጥያቄ ቀድሞ ሰጥቷቸው ይጠየቁ አላቅም። ለምን ከህዝብ ጋር መቅረብ እንዳልፈለጉ አላቅም። አሁን ምርጫው ላይ ግን ቆይታችንን እናድርግ። ምርጫ በጣም አንገብጋቢም ወሳኝም ጉዳይ ነው ለሀገር። የዕለት ዕለት ደግሞ ትልቁ ሰርገኛ የሚባለው ከመራጩ ቀጥሎ ሚዲያው ነው። ምርጫ በራሱ ፖለቲካ ነው። ሚዲያው ደግሞ የራሱ ቋንቋ አለው። ፖለቲካም የራሱ ቋንቋ አለው። አንተ የምትናገርበት tone ና ፖለቲከኛው የሚተረጉምበት የተለያየ ነው። ካላስደሰተው ወደ ሽንፈት አቅጣጫ ላይ ያለ አንድ ፓርቲ ራሱ ገርፎ ራሱ ይጮሃል እንዲባል ወደ ሌላ ነገር ለመውሰድ ሚዲያው ሊጠቀምበት ይችላል። የጋዜጠኛው አዘጋገብ በእያንዳንዱ ነገር። ከዚህ አንጻር ከዚህ በፊት የነበረው ምርጫ ቦርድ ምን ይላል? ቢያንስ ለምርጫ የምትጋብዟቸውን ጋዜጠኞች ቢያንስ ከዚህ በፊት አንድ የምርጫ ልምድ ያለውን ጋዜጠኛ ላኩልን ይላል። አሁን ደግሞ ጋዜጠኞች በሙሉ ነው ላኩልን የተባለው እንጂ ከዚህ በፊት የምርጫ ልምድ ያላቸውን እንኳን ላኩልን አልተባለም። ምናልባት በስልጠና ይዳብራል አይዳብርም አላቅም። ይሄ ትልቅ ስጋት አለኝ። ከምን ካልክ ሚዲያዎች እንደ አሸን የፈላንበት ጊዜ ነው። አሁን ላይ ጥሩ አጋጣሚ ነው፣ ጥሩ ነው። አዳዲስ ጋዜጠኞችም አዳዲስ ባለሙያዎችም ወደ ሚዲያ የመጡ ናቸው ማለት ነው። ስለዚህ ወደ ሚዲያው አዲስ እንደመሆኑ መጠን ከምርጫው ጋራም ገና አልተለማመዱም። በምን tone እንደምትዘግበው፣ በምን tone እንደምታወራው በእያንዳንዱ አብዛኛው ሚዲያ መዝናኛ ላይ ያተኮረ ነው። ምርጫው ቀን ግን ሁሉም እዛ ላይ መዝመቱ ይቀራል ብዬ አላስብም። ከዚህ ጋር ጥንቃቄ በደንብ መወሰድ ያለበት እምነት ስለሆነ ምን አይነት ባለሙያ ነው መሰማራት መቻል አለበት? ሚዲያዎች ምን መስራት መቻል አለብን? ምርጫ ቦርዱም በስልጠናው ላይ ምንድን ነው መደረግ ያለበት? ይሄ እኔ ወደፊት የሚያስፈራኝ ይመስለኛል፣ በተለይ የምርጫ ቀኑ ላይ።
ትልቁ ኃላፊነት የሚዲያዎቹ ጭምር ነው የሚመስለኝ። ማለት ሚዲያዎቹ ልምድ ያላቸው ጋዜጠኞችን መመደብ መቻል አለባቸው። ዞሮ ዞሮ ከኃላፊነት ጋር የሚሰራ ስራ ስለሆነ ነው። ምርጫ ላይ ያየኸውን በሙሉ አትዘግብም። የማትዘግባቸው ብዙ ነገሮች አሉ። ለምሳሌ የብሔር ግጭት ቢያጋጥም እገሌ ብሔር ከእገሌ ብሔርን ደብድቦ እንደዚህ አይነት ችግር ገጠመ ወይም ደግሞ አደጋ ደረሰ ብለህ ሪፖርት አታደርግም። እና የአዘጋገብ ስልቶች አሉ። ሚዲያዎች ይደብቁ እያልኩ አይደለም፣ ግን ስልቶች አሉ። ግጭቶችን እንዳይከሰቱና ምክንያት ላለመሆን ሚዲያዎች ኃላፊነት አለባቸው። ስለዚህ ባለሙያዎችን መርጦ የመመደብ፣ ለባለሙያዎቻቸው ለመደቡት ባለሙያዎቻቸው ደግሞ ተገቢውን orientation ወይም ደግሞ ስልጠና መስጠት ትልቁ ኃላፊነት ያለባቸው ራሳቸው ሚዲያዎች ናቸው። በመቀጠል ደግሞ ቦርዱ ያው ከዚህ በፊትም እንደሚያደርገው ለሚዘግቡ ባለሙያዎች ተገቢውን የሆነ ስልጠና orientation መስጠት መቻል አለበት። ያው ዞሮ ዞሮ ያው ምርጫ ሲዘገብ ሕጉንና ስርዓቱን ተከትለህ ነው የምትዘግበው። ምርጫ ጣቢያው ወታደራዊ ካምፕ አካባቢ ተቋቁሟል ወይ? ፖሊስ አካባቢ ተቋቁሟል ወይ? ትምህርት ቤቶች አካባቢ ነው ወይ ያለው? የግል መኖሪያ ቤት ተጠቅመዋል ወይ? ይሄ የተከለከሉ ነገሮች ናቸው። እነዚህ ነገሮች አሁን በመታዘብ ሂደት ውስጥ ለሚዲያው በጣም ወሳኝ ነገሮች ናቸው። እነዚህን እንትን ፖሊሶች ምን ያህል ርቀት ነው የጠበቁት? ወይስ እዛው ምርጫ ጣቢያ ውስጥ ገብተው እየፈተሹ ነው ወይ? ወይስ እዛ ድምፅ መስጫው ጋር ጠመንጃ ይዞ ቆሟል ወይ የሚለው ሁሉ በጣም በጥንቃቄ መታየት ያለበት ነው። እነዚህ ነገሮች በአግባቡ ለመዘገብ መጀመሪያ ጋዜጠኛው ተገቢ የሆነ ግንዛቤ እንዲኖረው ያስፈልጋል። የምርጫ ሕጉ ምን ይላል?
የስነ ምግባር ደንቦቹ
ዓለም አቀፍ አሰራር ተሞክሮዎቹ ምን ይመስላሉ? አንድ ምርጫ ጣቢያ ሲኬድ ምን ምን ነገሮች ናቸው በቅድሚያ መታየት ያለባቸው የሚለውን በትክክል ማስቀመጥና ተገቢውን ግንዛቤ እንዲይዝ ማድረግ ሚዲያዎችም ኃላፊነት አለባቸው፣ ምርጫ ቦርድም ኃላፊነት አለው። ተስፋ ማደርገው ምርጫ ቦርድ ተከታታይ ስልጠናዎችን ይሰጣል ብዬ ነው ካሁን በኋላም። እና እንደዛ ከሆነ ምናልባት አዲስም እንኳን ቢሆን የተወሰነ ማለት የከፋ አደጋ ይደርሳል ብዬ አልገምትም። አዲስ የመሆንና አለመሆን ጉዳይ ብቻም ተደርጎ እንዳይታይ ማለት ነው። አንዳንድ ጊዜ አዲስ ወጣቶች ሆነው በጣም የበሰለ ስራ የሚሰሩ ብዙ ጋዜጠኞች እንዳሉ እናውቃለን። አንዳንዴ ደግሞ ነባርም ሆነው ምንም ከወጣቱ የማይሻል የሚሰሩም እንዳሉ መገንዘብ ያስፈልጋል ማለት ነው።
እሱማ ያው ድንጋይ ውሃው ስለተቀመጠ ዋና አይችልም። አሳን አምጥተህ ብትለቀው በአንዴ መዋና ይችላል። ሚዲያው ላይ ስለተቀመጥክ አንጋፋ ነህ ወይም ደግሞ ምርጫውን ታውቀዋለህ ማለት አይደለም። እሱ አይደለም ግን ሀገር ላይ ልናመጣ ከምንችላቸው ምናልባት ተሞክሮ ሁሌ አንዳንዴ በሀገር ጉዳይ ላይ አትማርም። ተምረህ ነው ወደ ሀገር ጉዳይ የምትገባው። መሆን መቻል ያለበት ያ ነው። አንተ የምታመጣው ነገር ሳታቅ ለአንዱ መጠቀሚያ መሆን የለብንም ከሚል እሳቤ አንጻር ነው ይህንን ልል የነበረው። ከሚዲያ እንውጣና እንደ አንድ ኢትዮጵያዊ እስቲ ወደ መጨረሻው እንሂድና ከፖለቲካ ፓርቲዎቻችን ልንመርጣቸው የምንችለው ምን ቢነግሩን ነው? ምን እንድናለም ቢያደርጉን ነው ልንመርጣቸው የምንችለው? ዛሬ ፖለቲካ ፓርቲዎች አፈጣጠራቸው ነው እየነገሩን ያሉት። እኛ አፈጣጠራቸው አይመለከተንም። ኖረው የሚሰሩልንና የሚያቆዩልን ይመስለኛል እኔ በግሌ እንጂ አመጣጣቸው ብሶት የወለደው ጭንቅ የወለደው እንዲህ አይነት እየተባለ ነው የሚነገረው በእያንዳንዱ። ምንድን ነው መስማት የሚጠበቅብን በዚህ በምርጫ ክርክር ሂደቱ በምርጫ ቅስቀሳ ጊዜ?
ዞሮ ዞሮ ጥያቄው ከባድ ነው ማለት ዞሮ ዞሮ ይሄ የመራጩ ውሳኔ የሚፈልግ ነው።
አዎ፣ አይ አንተም እንደ አንድ ሀገር
ግን አማራጮች በትክክል መቅረብ መቻል አለባቸው። አሁን ትልቁ ችግር የፖለቲካ ፓርቲዎች ሁሉም ገዢውን ፓርቲ ጨምሮ ማለት ነው በትክክል 1 2 3 4 ብለው አማራጭ ማቅረብ ላይ ችግር አለባቸው። እኔ እስካሁንም የታዘብኩት ማለት ነው። እንደውም አሁን ተቀናቃኞች በአብዛኛው ፖለቲካቸው የተመሰረተው ገዢውን ፓርቲ በማጣጣልና በመወረፍ ነው በአብዛኛው ስናየው ማለት ነው እንጂ የራሳቸውን አማራጭ 1 2 3 ብለው ቆጥሮ በማስቀመጥ አይደለም። ገዢውን ፓርቲ ተመሳሳይ ችግር አለበት። አሁን ምልክቶች ታይተዋል ባለፉት ሰልፎች ላይ ማለት ነው። ሌላውን ወገን ወይም ይቀናቀነኛል ተብሎ የሚታሰበውን ወገን ህጋዊ ፓርቲም ቢሆን የማጣጣል እንትን ማለት የማስፈራራት የመሳሰሉ ነገሮች በማድረግ ነው እና ከዚህ መውጣት መቻል አለብን። ተቆጥሮ የሚነገር ነገር ለህብረተሰቡ ማቅረብ አለብን። ህብረተሰቡ በአሁኑ ሰዓት በጣም ብዙ ችግሮች አሉበት። የኑሮ ውድነትን ብቻ እንኳን ብታይ በአሁኑ ሰዓት በአዲስ አበባ ከተማ ውስጥ ሰው በወርሃዊ ገቢ መኖር የማይችልበት ደረጃ ተደርሷል። ስለዚህ ይሄን በተጨባጭ ማለት ነው መፍታት የሚችል አማራጭ ስታቀርብለት ምናልባት ወደ ህዝቡ በጣም የምትቀርብበት እድል ታገኛለህ ማለት ከወሬ ባለፈ ማለት ነው። ይህን ይህን አድርጌ ከዚህ ችግር አወጣለሁ፣ ይህን ይህን አድርጌ ልማት አመጣልሃለሁ የሚሉ ነገሮች ያስፈልጋሉ። በጣም ጥሩ አማራጮች ያስፈልጋሉ እና በዛ የመመረጥ እድል አለ እንጂ ገዢና ተቃዋሚ በመሆን ብቻ አይደለም። ህብረተሰቡ በጣም ብዙ ችግሮች አሉ።
እንደ ማጠናቀቂያና እንደ መጨረሻ ልጠቀም። ምናልባት ምርጫ 97ን ተከትሎ የኢንጂነር ኃይሉ ሻውል background ን የመጻፍ ልምድ አግኝታል። 2013ን ስታለመው ሊጻፍላቸው ይችላሉ ብለህ በአእምሮ የመጣ ሰው አለ? እንደው ያኔ ብዙ ነገር ስለነበረ ነው። ቅድም ልክ እንዳልኩ ፌስቲቫል ነው የሚመስለው እያንዳንዱ ሁነት በዛን ጊዜ መኖር በራሱ አሁን ስታወራው ብዙ ቁም ነገሮች የሚገኙበት ጊዜ ነው። ልክ እንደዛ አይነት ሰው አሁን ላይ ማግኘት እንችላለን። Biography ው መጻፍ አለበት ተብሎ የሚታሰብ?
ያው ይኖራል። ላይ መቼም እኮ እንደዚህ አይነት ነገር ይጠፋል ማለት አይቻልም እና ሁሉም በሰራው ልክ ነው የሚመዘነው ዞሮ ዞሮ ማለት ነው። እና ብዙ ሰዎች አሉ፣ ያው ፈቃደኛ ከሆኑ የማስባቸውም ሰዎች አሉ እና ብዙ በመስራት ብዙ ልምድ በማካበት ለቀጣዩም ትውልድ መልካም ነገር እንዲያስተላልፉ የምመኛቸው ሰዎች አሉ፣ ግለሰቦች አሉ። ስለዚህ የለም ማለት አልችልም።
በጣም ጥሩ። ባልደረባዬ ፍሬው አበበ እዚህ ድረስ መተህ ምናልባት ካለፉ ልምዶቻችን የሚመጡ ተስፋዎቻችንን ጭምር በጋራ እንድናወራ ስለፈቀድክና ከኔ ጋር ቆይታን ስላደረግክ ከልብ ነው የማመሰግነው።
ክቡራን ተመልካቾቻችን፣ ከወራት በኋላ የምንገናኘው ምርጫ ምን ይመስላል በተወሰነ መልኩ አንስተናል። ከዚህ በኋላም በተደጋጋሚ ማንሳታችን ይቀጥላል። ሌሎች የመገናኛ ብዙኃን ባለሙያዎች፣ ሌሎች የፖለቲካ ሰዎች ከገዢው ፓርቲም ሊሆን ይችላል፣ ከመራጩ ማህበረሰብም እንደዚሁ የራሳችን ጉዳይ ስለሆነ በናሁ ጉዳይ ተገናኝተን እንጨዋወታለን፣ እንነጋገራለን፣ በጋራ እንመክራለን፣ መላና መፍትሄም እናስቀምጣለን ብዬ አስባለሁ። ነጋሽ በዳዳ ነኝ። የዛሬ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ።